ሰላም ጤና ይስጥልኝ የመንጎል ቤተሰቦች፣ እንደምን አላችሁ? በያላችሁበት መልካምን ሁሉ እንመኝላችኋለን። አሁን የዕለቱ ዜና ይዤላችሁ ቀርቤያለሁ። ዜናውን ያዘጋጀላችሁ ዮናስ ደምሴ ሲሆን የማቀርብላችሁ ደግሞ ቤዛ ጠና ነኝ። እስከ ዜናው ፍጻሜ አብራችሁን ቆዩ። የህዳሴ ግድብ ድርድር ለአንድ ሳምንት ተራዘመ። በኢትዮጵያና ሱዳን ግብጽ መካከል ሊደረግ የነበረው ውይይት ለአንድ ሳምንት መራዘሙን የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጸው ግብጽና ሱዳን ዛሬ ስላልተመቻቸው ስላስታወቁ ውይይቱ ተራዝሟል። በዚህ መሰረት በአፍሪካ ህብረት አማካኝነት ተቀጥሮ የነበረው ውይይት በሚቀጥለው ሳምንት እንዲደረግ ተወስኗል። ሊደረግ የነበረው ውይይት ዋነኛ አጀንዳ ኢትዮጵያ ባለፈው ውይይት አቅርባ በነበረው የሙሌት ደንብ ነበረ። ኢትዮጵያ የሙሌት ደንብ ማቅረቧ የሚታወቅ ሲሆን በዚህ ደንብ ላይ ስለ ውሃ ክፍፍል ውይይት መደረግ የለበትም ማለቱ ይታወቃል። በሀገራችን በጎርፍ አደጋ 114,000 ሰዎች ላይ ጉዳት መድረሱ ተገለጸ። በሀገሪቱ ከመደበኛ በላይ የጣለው ዝናብ በተለያዩ ክልሎች በተከሰተው የጎርፍ አደጋ 114,000 ሰዎች ላይ ጉዳት መድረሱንና ከእነዚህም ውስጥ 44,875 ሰዎች መፈናቀላቸውን የአደጋ መከላከልና ዝግጁ ኮሚሽነር አስታወቀ። በአፋር ክልል በአሳይታ 21,200 ሰዎች ጉዳት የደረሰባቸው ሲሆን እነዚህም መካከል 8480 ሰዎች ተፈናቅለዋል። በዱብቲ በ7770 ሰዎች ጉዳት የደረሰባቸው ሲሆን ከእነዚህም መካከል 3108 ሰዎች ተፈናቅለዋል። በሚሌ 1250 ሰዎች ጉዳት የደረሰባቸው ሲሆን ከእነዚህም መካከል 500 ሰዎች ተፈናቅለዋል። በአፎምባ 2000 ሰዎች ጉዳት የደረሰባቸው ሲሆን ከእነዚህም መካከል 800 ሰዎች ተፈናቅለዋል። በአፋር ክልል በአጠቃላይ 49,605 ሰዎች መጎዳታቸውንና ከእነዚህም መካከል 19,626 ሰዎች ተፈናቅለዋል። በአማራ ክልል 5520 ሰዎች ተጎድተዋል። የተፈናቀለ ሰው የለም። በደቡብ ጎንደር ከሰሞኑ እየጣለ ያለው ከባድ ዝናብ ያስከተለው ጎርፍ እና ናዳ በማዕከላዊና በደቡብ ጎንደር ዞኖች በሚገኙ ሁለት ወረዳዎች ላይ ጉዳት በማስከተሉ ተናግረዋል። ጉዳቱ ከደረሰባቸው አካባቢዎች አንዱ በማዕከላዊ ጎንደር ዞን በማክሰኝት ወረዳ ደብረ ሰላም ቀበሌ ይገኝበታል። በኦሮሚያ ክልል 15,000 ሰዎች ተጎድተዋል። የተፈናቀሉ 5033 ናቸው። በጋምቤላ ክልል 12,500 ሰዎች ሲጎዱ 4900 ሰዎች ተፈናቅለዋል። በደቡብ ክልል 32,000 ሰዎች ሲጎዱ 15,316 ሰዎች ተፈናቅለዋል። በቀጣይ የዝናብ ሁኔታ ከመደበኛው በላይ የሚቀጥል በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ መረጃ እየተሰጠ እንደሚገኝና ለተጎጂዎች ለአንድ ወር የሚሆን ቀለብ መላኩ የኮሚሽነሮቹ ህዝብ ግንኙነት ዳይሬክተር አቶ ዘነበ ዘውዱ ለአዲስ ዘመን ጋዜጣ ተናግረዋል። የወላይታ ዞንና አካባቢዎቿ ችግር። በወላይታ ዞን በተከሰተው አለመረጋጋት በትንሹ ከ10 በላይ ሰዎች ሞተዋል። ካሁን ባሉበት ሆስፒታል ብቻ ከ80 በላይ ሰዎች ተጎድተዋል። ሕክምና እየተደረገላቸውም ይገኛል። በዛሬው በወላይታ ሶዶ እንዲሁም በተለያዩ ከተሞች የዳታ ኢንተርኔት አገልግሎት እንደተዘጋ ነው። የወላይታ ሶዶ፣ አረካ፣ ቦዲቲ ስልክ ደውለው ያለውን ሁኔታ ያሳወቁን ሲሆን አሁንም የትራንስፖርት የንግድ እንቅስቃሴ የለም። አንዳንድ ቦታ ውስጥ ለውስጥ አልፎ አልፎ ሱቆች ክፍት ናቸው። ባንክ ቤቶች ዛሬም እንደተዘጉ ናቸው። የሰዎች እንቅስቃሴ ግን ይታያል። ካለፈው ቀን የተሻለ መረጋጋት አለ ብለዋል። የየከተማው ነዋሪ በተፈጠረው ክስተት ክፉኛ ልባቸው ተሰብሯል። በዚህም ምክንያት እንደ ዋዛ ሕይወታቸው በተቀጠፈውና በተጎዱ ወጣቶች ምክንያት መሪር ሐዘን ላይ ይገኛሉ። ከሶስቱ ከተሞች ወላይታ ሶዶ፣ አረካ፣ ቦዲቲ አሁንም ከፍተኛ ቁጥር ያላቸው የጸጥታ አካላት፣ መከላከያ ሰራዊትና የደቡብ ክልል ልዩ ኃይል እየተንቀሳቀሱ ይገኛሉ። ይህ በእንዲህ እንዳለ ከሰሞኑ በወላይታ ዞን የተፈጠረውን አለመረጋጋት ተከትሎ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው መግለጫ ሰጥተዋል። መስተዳደሩ በመግለጫቸው መንግስት ከክልላት አደረጃጀት ጋር በተያያዘ ሕግና ስርዓትን በሚፈቅደው አግባብ ተከትሎ ስርዓቱ እየተሰራ ቢሆንም በወላይታ አንዳንድ አመራሮች ግን ይህንን ሕጋዊ አካሄድ በሚጣረስ መልኩ የሄዱበት ያለው መንገድ በአካባቢው ግጭት እንዲፈጥር ምክንያት እንደሆነ ተናግረዋል። አመራሮቹ ሀገር የማፍረስ ዓላማ ካላቸው አካላት ጋር ተቀናጅተው ተልዕኮ በመቀበል እየሰሩ እንደነበርም አመልክተዋል። መንግስት በአካባቢው በተፈጠረው ሁኔታ በህግ አግባብ ብቻ የሚፈታ እንደሆነ የገለጸ ሲሆን የአካባቢው ማህበረሰብ ከጸጥታ አካላት ጋር በመተባበር ሰላምና ደህንነቱ ሊጠበቅ ይገባል ብለዋል በሰጡት መግለጫ።
ከ1700 በላይ የዞንና የወረዳ አመራሮች በሰራተኞች ላይ እርምጃ ተወሰደ። በኦሮሚያ ክልል መንግስት የተሰጣቸውን ኃላፊነት በአግባቡ መወጣት አልቻሉም ባላቸውና በተፈጠረው የጸጥታ ችግር ውስጥ ተሳትፈዋል በተባሉት ከ500 በላይ በሆኑ የመንግስት ሰራተኞች ላይ እርምጃ መውሰዱን አስታወቀ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ባወጣው መግለጫ እንዳስታወቀው ከመንግስት ሰራተኞች በተጨማሪ ከ1200 በላይ የሚሆኑ የዞን፣ የወረዳና የቀበሌ አመራሮች ላይ እርምጃ መውሰዱ ነው የገለጸው። ቢሮ በመግለጫው አክሎም የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተፈጠረው ግጭት ውስጥ ተሳትፈዋል ብሎ የተጠረጠሩ ከ500 በላይ የመንግስት ሰራተኞች በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑን አስታወቀ። ኦነግ 600 የሚሆኑ አባላቶቹ በመንግስት እንደታሰሩበት አስታወቀ። የኦነግ ነጻነት ግንባር በወቅታዊ ጉዳይ ዙሪያ መግለጫ እየሰጠ ይገኛል። ኦነግ በመግለጫው 600 የሚሆኑ አባላቶች በመንግስት መታሰራቸውን አስታውቋል። ኦነግ በሰላማዊ መንገድ ለመታገል ብንወስንም የድርጅታችን አመራሮችና አባላት ማሰርና ማጠልሸት እየተሰራ ነው ብለዋል። በኦነግና በህወሓት መካከል አለ እየተባለ የሚወራው ግንኙነት ፍጹም ሐሰትና የሁለቱ ድርጅቶች ግንኙነት የጦርነት ግንኙነት ነው ሲል ገልጿል። ከዚህም በተጨማሪ ኦነግ በርካታ አባላት ስላሉት 100% ሰላማዊ ትግሉን ተቀብለው ይንቀሳቀሳሉ የሚል ሙሉ እምነት የለንም ሲል መናገሩ አዲስ ማለዳ ዘግቧል። ይህ በእንዲህ እንዳለ የኦነግ ሊቀመንበር አቶ ዳውድ ኢብሳ ዛሬ የሰጡት መግለጫ የፓርቲያቸው እውቅና እንደሌለውና እርሳቸውም ስለ መግለጫው መረጃ እንደሌላቸው ለቢቢሲ ተናግረዋል። አቶ ዳውድ ኢብሳ ስለዚህ መግለጫ ምንም የማውቀው ነገር የለም፣ አጀንዳውም ሆነ ዓላማው ምን እንደሆነ አይገባኝም፣ ምክትሌም ስለ መግለጫው አላውቅም ብሎ ዛሬ ግን በመግለጫው ላይ ተገኝተዋል። በአጠቃላይ የማምታታት ስራ እየተሰራ ነው ብለዋል። የኦነግ ሊቀመንበር አቶ ዳውድ ኢብሳ በቅርቡ ከመኖሪያ ቤታቸው እንዳይወጡ በተደረጉበት ሰዓት በምክትላቸው አቶ አራርሶ ቢቅላ የተመራው ስብሰባ ብዙ የማምታታት ነገር አለበት ብሏል። ጉዳዩ የፓርቲው የሕግና ቁጥጥር ኮሚቴ እያጣራ እንደሆነ ተናግረዋል። አቶ ዳውድ በፓርቲያቸው ውስጥ እየተፈጠረ ላለው ልዩነት ኦነግ በመንግስት ኢላማ ተደርጎ በሚል መንግስትን ተጠያቂ አድርገዋል። የተከበራችሁ የመንጎል ቤተሰቦች፣ ዜናውን የምናስተላልፍላችሁ ከመንጎል ቲቪ ነው። አሁን በኮሮና ወረርሽኝ ዜናዎችን እናቀርባለን። በኢትዮጵያና ጎረቤት ሀገራት የኮቪድ-19 ስርጭት። በኢትዮጵያ፣ ኬንያ፣ ሶማሌ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን እና ኤርትራ በአጠቃላይ 73,801 ሰዎች በኮሮና ቫይረስ ተይዘዋል። ከኤርትራ ውጪ በስድስቱ ሀገራት ኮሮና ቫይረስ ጋር በተገናኘ የ1823 ሰዎች ሕይወት ማለፉ ተረጋግጧል። በአጠቃላይ 38,426 ሰዎች ከበሽታው አገግመዋል። የዓለም ሀገራት የኮቪድ-19 ስርጭት። በዓለም ላይ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ከ20 ሚሊዮን አለፈ። የጆን ሆፕኪንስ ዩኒቨርሲቲ በድረገጹ ያወጣው መረጃ እንዳመለከተው በዓለም ዙሪያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 20 ሚሊዮን 90,541 ደርሷል። እንደ ዩኒቨርሲቲው መረጃ በዓለም ላይ 12.2 ሚሊዮን ሰዎች ከቫይረሱ ሲያገግሙ 735 ሺህ ገደማ የሚሆኑ ሰዎች ደግሞ በቫይረሱ ምክንያት ሕይወታቸው አልፈዋል። ከዚህም ውስጥ በአሜሪካ ብቻ 5 ሚሊዮን 94,314 ሰዎች በቫይረሱ እንደተገኘባቸውና ከ163 ሺህ በላይ ሰዎች ሕይወታቸው ያለፈ ሲሆን ከዓለም ቀዳሚውን ስፍራ ይዛለች። 3 ሚሊዮን 57,407 ዜጎች በኮሮና ቫይረስ የተያዙባት ብራዚል ሁለተኛ ስፍራን ስትይዝ ከ2 ሚሊዮን 268 ሺህ በላይ ዜጎች በቫይረሱ የተያዙባት ህንድ በሶስተኛ ስፍራ ተቀምጣለች። 890,799 ዜጎች የኮሮና ቫይረስ የተገኘባቸው ሩሲያ ደግሞ አራተኛ ደረጃ ላይ ስትቀመጥ 563,595 ሀገር ደቡብ አፍሪካ በዓለም አምስተኛ ላይ ተቀምጣለች። ሩሲያ በዓለማችን የመጀመሪያውን የኮሮና ቫይረስ ክትባት አዘጋጅታ መጨረሷን በፕሬዝዳንቷ ቭላዲሚር ፑቲን በኩል ይፋ አደረገች። ሩሲያ አዘጋጅታ የጨረሰችው ክትባት በሞስኮ ጋማሌያ ኢንስቲትዩት የተዘጋጀ ነው። ይኸው ክትባት ዛሬ ከሀገሪቱ ጤና ሚኒስቴር ማረጋገጫን አግኝቷል። የሩሲያው ፕሬዝዳንት ሀገራቸው በቅርቡ ጊዜያት የኮቪድ-19 ክትባት በብዛት ማምረት እንደምትችልም አስታውቀዋል። ፑቲን የመጀመሪያውን የኮሮና ቫይረስ ክትባት ልጃቸው መውሰዱን መናገራቸው የኢንዲፔንዳንት እና አርት ዘገባ ያመለክታል። ልጃቸው ክትባቱን ከወሰደ በኋላ መጠነኛ ሙቀት እንደነበረው የገለጹት ፕሬዝዳንት ከቆይታ በኋላ ግን መጠነኛ ሙቀቱ መጥፋቱን ተናግረዋል።
ዜና፣ የሊባኖስ መንግስት ስልጣን መልቀቁ ተገለጸ። የሊባኖስ መንግስት ባለፉት ሳምንት በመዲናዋ ቤይሩት ውስጥ ከተደረሰው ፍንዳታ ጋር በተያያዘ በገዛ ፍቃዱ ስልጣን መልቀቁን የሀገሪቱ ጠቅላይ ሚኒስትር ሐሰን ዲያብ ገለጹ። በቤይሩት የሚገኝ ወደብ ላይ የደረሰውና ከ200 በላይ ሰዎች ለሞት የተዳረጉበት ፍንዳታ ተከትሎ ጸረ መንግስት ተቃውሞ መፈጠራቸው ይታወሳል። በፍንዳታው ምክንያት የሞቱ ሰዎች ቁጥር 220 መድረሱን እና 110 ሰዎች ደግሞ የገቡበት እንደማይታወቅ የቤይሩት ከተማ ከንቲባ ማርዋን አብደል አልአርማስ ለተሰኘው የዜና ምንጭ መናገራቸው ቢቢሲ ዘግቧል። ለፍንዳታው የገዢ ፓርቲው አመራሮችን ተጠያቂ የሚያደርጉት በርካታ ሊባኖሳውያን አመራሮቹ በሙስና ተጠምደው ረስተውናል እያሉ ነው። እንደ አልጀዚራ ዘገባ የሊባኖስ ፕሬዚዳንት ሚሼል አውን የሐሰን ዲያብ የመንግስት ስልጣን መልቀቅ ተቀብለው፣ ነገር ግን ፍንዳታውን ተከትሎ ሀገሪቱ ውስጥ የተከሰተው አለመረጋጋት እያደገ መምጣቱን ተከትሎ አዲስ ካቢኔ እስኪዋቀር ድረስ የሐሰን ዲያብ መንግስት በባለአደራነት ስልጣን ላይ እንዲቆይ ፕሬዚዳንቱ ጠይቀዋል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜና ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።